ያየኛል ወይ? ልቤ ሲጨነቅ፣ ለነፍሴ ሰላም ስሻ፣ ሕይወት ስትመረኝ ስንገላታ አምላኬ ያስበኛል ወይ?
ሰላም ለእናንተ ይሁን የእግዚአብሔር ቅዱሳን። የዛሬውን የ83ኛውን አገልግሎት መልእክት ይዤላችሁ የመጣሁት እህታችሁ ዘነበች ታየ ነኝ ከሚኔሶታ። የመልእክቱ ርዕስ እግዚአብሔር በሁሉም ነገር። የመታሰቢያ ጥቅስ የተወሰደው ከሮሜ 8:28 ላይ ነው። እንጸልይ። እጅግ በጣም አድርገህ የምትወደን አባታችንና አምላካችን ሆይ፣ እጅግ አድርገን እናመሰግንሃለን። ይህንን ጊዜና ይህንን ሰዓት ደግሞ የእኛ አድርገህ ስለሰጠህን፣ ልታስተምረን ስለሰበሰብከን በጌታ በኢየሱስ ክርስቶስ ስም እናከብረሃለን። አምላካችንና አባታችን ሆይ፣ በዚህ ሰዓት ከእያንዳንዳችን ጋር ተገኝ። መንፈስ ቅዱስ ሆይ፣ ና በመካከላችን ተገኝተህ አስተምረን። እያንዳንዳችን እንደጎደለን እንደሚያስፈልገን የምታውቀው አንተ ነህና የሚያስፈልገንን በዚህ ሰዓት እንድትሰጠን ራሳችንን በፊትህ አቀረብን። እኔንም ደካማ ልጅህን አንተ እንድትጠቀም፣ ለእኔም እንድትናገረኝ፣ በእኔ ውስጥም ሆነ ደግሞ ለሕዝብህ እንድትናገር ጊዜው እንዳንተ አሳልፌ እሰጣለሁ። አትለየን። በክርስቶስ ኢየሱስ ያው ልጅ ስም አሜን። ይቅርታ። የመታሰቢያ ቁጥሩ እግዚአብሔር ለሚወዱትና እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይላል ሮሜ 8:28። የእግዚአብሔር ስራውና አደራረጉ አይመረመርም። በሕይወት አካሄዳችን ሁሉ የሚሰራውን መገመት አንችልም። በእያንዳንዱ አካሄድ ውስጥ መልካምን ያወጣል። በደስታ ባለፍንባቸው ወይም አዝነን ቆዝመን ይህ እንዴት ያልፋል፣ ከዚህስ እዚያ እንዴት አድርጌ ደርሳለሁ ባልንበት በዚያ ጎዳና ሁሉ መልካምን ያወጣበታል። ሁሉም ሲያልፍ ከዚያ ዞር ብለን ስንመለከት የሆነ ሁሉ ለበጎ ሆኖ እናገኘዋለን። እኔ ራሴ በራሴ ሕይወት ባለፍኩባቸው እግዚአብሔር የሰራውን ዞር ብዬ ስመለከት ሁሉም ለበጎ ሆኖ አገኘዋለሁ። የሚያሳምምና ረዥም የማይደረስ የመሰለ ጉዞም ብንጓዝ እንደርሳለን። ከደረስን በኋላ ተራራው ጫፍ ላይ ሆነን የመጣንበትን መንገድ ዞር ብለን ስንመለከት እውነትም ይህንን ሁሉ የዞርነው እዚህ ጋር ለመድረስ ነው፣ ጌታ እኮ ነው እዚህ ያደረሰን ያልንበት ጊዜያቶች ብዙ ናቸው። በእርግጥ ዓይናችንን ከፍተን ስናየው ሁሉም ለበጎ ሆኖ እናየዋለን። በእሳትም በውሃ ውስጥም መንገድ አለው። ሳኦል በጨለማ ውስጥ በመሆን ባለማወቅና ባለማመን ሲያሳድድና ሲያሳስር የነበረ ቢሆንም አሁን ግን ተለውጦ ማለት ነው፣ እርሱ ራሱ ለንጉሥ አግሪፓ የሰጠውን ምስክርነት ስናየው እውነትም ብርሃን እንደወጣለት ያሳየናል። እስቲ ያንን ለንጉሥ አግሪጳ ያለውን እናነባለን ከሐዋርያት ሥራ 26 ላይ ሀሳቡና ታሪኩን ለማግኘት። እኔም ራሴ ይላል ከቁጥር 9 ጀምሮ፣ እኔም ራሴ የናዝሬቱን ኢየሱስን ስም በምችለው መንገድ ሁሉ መቃወም እንዳለብኝ ወስኜ ነበር። በኢየሩሳሌምም ያደረግኩት ይህንኑ ነበር። ከካህናት አለቆች ስልጣን ተቀብዬ ብዙ ቅዱሳንን አሳስሬያለሁ፣ በመገደላቸውም ተስማምቻለሁ። ላስቀጣቸውም ብዙ ጊዜ ከምኩራብ ምኩራብ እየተዘዋወርኩ የስድብ ቃል እንዲናገሩ አስገድዳቸው ነበር። በቁጣም ተሞልቼ በውጭ አገር እስከሚገኙ ከተሞች ድረስ ተከታትዬ አሳደድኋቸው። በዚህ መሰረት አንድ ቀን ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ በምጓዝበት ጊዜ፣ ንጉሥ ሆይ፣ እኩለ ቀን ላይ በመንገድ ሳለሁ ብሩህነቱ ከፀሐይ የሚበልጥ ብርሃን በእኔና በባልንጀሮቼ ዙሪያ ከሰማይ ሲበራ አየሁ። ሁላችንም በምድር ላይ ወደቅን። እኔም በዕብራይስጥ ቋንቋ ሳኦል ሳኦል ለምን ታሳድደኛለህ? መውጊያውን መጋፋት ጉዳቱ ባንተ ይብሳል የሚለኝን ድምፅ ሰማሁ። እኔም ጌታ ሆይ አንተ ማነህ አልሁ። ጌታም እንዲህ አለኝ፣ እኔ አንተ የምታሳድደኝ ኢየሱስ ነኝ። አሁንም ተነሳና በእግርህ ቁም። ስለ እኔ ስላየኸውና ወደፊትም ስለማሳይህ ነገር አገልጋይና ምስክር እንድትሆን ልሾምህ ተገልጬልሃለሁ። ከገዛ ሕዝብህና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ። እነርሱም የኃጢአትን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስት ያገኛሉ። ሳኦል አካሄዱ የጥፋት ቢሆንም ቅንነት ነበረው። ላመነበት ነገር እስከ ሞት ድረስ ታምኖ ወጥቶበት ነበር። ጌታ ግን በመንገድ ላይ ተገናኘው። ከዚህ ክፉ ከሆነ አካሄድ አውጥቶ ከጨለማ ወደ ብርሃን መርቶት እዚያው ከሱ ጋር በጨለማ ወደ ነበሩበት ብርሃንን ይዞ እንዲሄድ ጋበዘው። እንግዲህ ይህ ዓላማውን፣ ቅንነቱን፣ ታታሪ መሆኑን ተመልክቶ በዛው ወደዚህ ስራ ጋበዘው። መውጊያውን መጋፋት ጉዳቱ ባንተ ላይ ይብሳል ሲለው ሳኦልም ሰማ። ስለዚህ ለንጉሱ ሲመሰክር ከሰማይ የሆነው ራእይ አልታዘዝ አላልሁም ይለዋል። ታዘሱና ወደዚያ ሄጄ እንደተነገረኝ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ አልኩኝ። ይህንን ነው ያልኩት ብሎ እንግዲህ እያቀረበ ነው። ይህ አሁን ጳውሎስ ከተባለ በኋላ ነው የሚናገረው። ባለማመኔ ግትር የነበርኩ፣ የክርስቲያን እምነትን ንቄ ጠልቼ ክርስቲያኖችን ላጠፋቸው ሳሳድድ ነበር ነው የሚለው። ከዚያ ጌታን ከተገናኘውበት ቀን በኋላ ግን አዲስ ሰው ሆንኩኝ። የክርስቶስንም ትንሣኤና የማዳን ኃይል ያንን መልእክት እንዴት እምቢ እላለሁ በማለት መልሱን ሲሰጠው እንመለከታለን። ያደረግኩት ነገር ቢኖር ይህ ነው። እኔ ሳሳድዳቸው እንደነበረ አሁን ደግሞ እኔ መሳደብ እነዚህን እንዳያሳድዱ፣ ይህ ነው ትክክል ትምህርት፣ ወደ እውነት ወደ ሕይወት ተመለሱ፣ ከጨለማ ውጡ ነው እያልኳቸው ያለሁት በማለት መሰከረ። ይህንን መልእክት በማስተላለፌ እኔ ራሴ ያኔ ሳሳድድ እነሱን ሳሳድድ ሳሳስር እንደነበረ አሁን ግን አይሁድ እኔን ሊገድሉኝ ሲሞክሩ ነበር። የእግዚአብሔር እርዳታ እስከ ዛሬ ስላልተለየኝ እነሆ ይኸው እዚህ በፊት ቆሜያለሁ፣ ለትንሹም ለትልቁም እንድመሰክር ሆኛለሁ በማለት ተናገረ። በሁሉም ነገር የእግዚአብሔር እርዳታ ከኔ ጋር ነበር እያላቸው ነው። ዳዊት በመዝሙር 37:24 እንደሚለው ቢሰናከልም አይወድቅም፣ እግዚአብሔር በእጁ ደግፎ ይይዘዋልና ይላል። እንግዲህ ምናልባት እንሰናከል ይሆናል፣ የምንሰናከልበት ሁኔታ ይኖራል። ነገር ግን በእግዚአብሔር ስንያዝ በእጁ ሲደግፈን እንዳንወድቅ እንሆናለን። በሁሉም ነገር እግዚአብሔር ለእኔና ለእናንተም ከኛ ጋራ ነው። የእግዚአብሔር ዓላማውና ሀሳቡን በሕዝቅኤል 18:23 ላይ ሲናገር በውኑ ኃጢአተኛ ሲሞት ደስ ይለኛልን? እግዚአብሔር ማንም ቢጠፋ ደስ አይለውም፣ ይልቁን ከመንገዱ ተመልሶ በሕይወት ሲኖር ደስ ይለዋል እንጂ። በሳኦልም ሕይወት ይህንን ነው ያሳየው። የእርሱ ምኞትና እርዳታው በሕይወት እንድንኖር ማድረግ ነው። ስለዚህ በተቻለ በየትኛውም መንገድ ቢሆን እኛንም ልጆቻችንም በሕይወት እንድንኖር ስለሆነ እሱ መንገዱን ሁሌ ይከፍትልናል። በዛ በተከፈተልን መንገድ ልንታዘዝ ይገባናል። ስለዚህ ሁላችንም ልናመሰግነው ይገባል፣ እርሱ ሊሰራው ስላለው ስራ በእኛ ሕይወት። ልጆቻችንም ከያሉበት በምሕረት ዓይኖቹ እያየ በክንዶቹ እየደገፈ ነው እስካሁን የጠበቃቸው። ለወደፊትም ደግሞ ይጠብቃቸዋል ብለን እናምናለን። ዳዊት በመዝሙር 119:71 ላይ እንዲህ ይላል፣ ስርዓትን እማር ዘንድ በመከራ ውስጥ ማለፍ መልካም ሆነልኝ። ስርዓትን እማር ዘንድ በመከራ ውስጥ ማለፍ መልካም ሆነልኝ። በዛ ውስጥ የሰልፍ እንግዲህ የተለያየ ነገርን ተማረ ማለት ነው። መከራን፣ ይቅርታ ጉንፋን ስላለኝ ነው። መከራን ወይም ችግርን ከመጀመሪያው መጨረሻውን ማየት በጣም ያበረታታል፣ ያጽናናልም። ተስፋ እንዲኖረንም ወደፊት አጥብቀን እንድናይ በማድረግ በፈተና ውስጥ እያለን ሊመጣ ያለውን በረከት በተስፋና በጉጉት እንድንጠብቅ እንሆናለን። ጳውሎስ ለዚህ ነው እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲሰራ ያወቀው። አንድ የሰማሁትን ታሪክ ልንገራችሁ። ታሪኩ የሆነው በደቡብ አፍሪካ ይመስለኛል። አንድ ባላባት አገልጋዩን ይዞ ለአደን ይወጣል። ለማደን ጠመንጃውን ሲጠቀም ይባርቅበትና ይተኮሳል። ይተኮሳል ነው መሰለኝ የሚባለው። እሱን ራሱን ይመታል እና አንዷን ጣቱን ይቆርጠዋል። ይህ ሰው በጣም አዝኖ በህመምም ሆኖ ሲያጉረመርም አገልጋዩ ያንን ያይና ሲያጽናና አይዞ ጌታዬ፣ ሁሉም ለመልካም ነው ይለዋል። ይህ ሰው በጣም ይናደዳል። እኔ አሞኝ እዚህ እያየኸኝ እንዴት ነው ለመልካም ነው የምትለኝ በማለት። ከዛ ይሄ ለመልካም ነው ይለዋል። አሁንም እኔ ጣቴን አጥቼ በስቃይ ውስጥ እያለሁኝ አንተ ለመልካም ነው ትለኛለህ ብሎ በጣም ተናደደና ይህን አገልጋይ ወስዶ ወደ እስር ቤት ይጥለዋል። ከዛ እሱን እስር ቤት አድርጎ ከተወሰኑ ቀናት በኋላ በሌላ ጊዜ ብቻውን ያንን የሚወደውን አደን ሊያድን ይወጣል። ርቆ ያው ደስ ብሎት ርቆ በመሄድ አንድ ሰፈር ውስጥ ይደርሳል። እዚያ ሰፈር ያሉ ሰዎች ደግሞ ከእነርሱ ውጭ የሆኑ ሰው ሲመጣ ሲያገኙ ለመስዋዕት ለሚያመልኩት አምልኮ ለመስዋዕት ነው የሚያቀርቡት እና ይህን ሰው ሲያዩ ደስ አላቸውና ይይዙታል፣ ለመስዋዕት ያዘጋጁታል። ከዛ በኋላ መስዋዕት ሊያደርጉ ሲያመጡት አንድ ጣት የለውም። ለመስዋዕት ደግሞ ጎደሎ የሆነ ሰው መስዋዕት መሆን አይችልም እና አይ አንተ ምንም አትረባም ብለው ይለቁታልና ይሄዳል። ሲሄድ አሁን ወደዛ ወደ እስር ቤት ወደ ጣለው አገልጋዩ ጋር ሄድና ቀጥታ እሱ ጋር ሄዶ ያወጣውና ታሪኩን ይነግረዋል። ሲነግረው ሁሉም ነገር ለበጎ ነው ይላል። አሁን ደግሞ ምን ስለሆነ ነው ሁሉ ነገር ለበጎ ነው የምትለው ሲለው የኔ እስር ቤት መሆን ለበጎ ነበር። እስር ቤት ባትጥለኝ ኖሮ እኔም ካንተ ጋር ይሄድ ነበር። እንሄድና የአንተ ጣት እንደሌለ ሲያውቁ፣ ጎደሎ እንደሆንክ ሲያውቁ እኔን መስዋዕት ያደርጉኝ ነበር። ስለዚህ ሁሉም ነገር ለበጎ ሆነ አለ ይባላል። ነገሮችን በመልካም ጎናቸው መመልከትና ሁሉን ለሚችለው ጌታ በመስጠት መታመን ለራሳችንም ለአእምሮም ጤና ነው። በመከራ ውስጥ ማለፍ መጨረሻው መልካም የሆነላቸው ብዙ ታሪኮች አሉ። ከነዚህ ውስጥ ሁሌ ለልቤ በጣም የቀረበ ታሪክ የዮሴፍ ታሪክ ነው። ይህን ታሪክ ባነበብኩ ጊዜ ሁሉ እንደ አዲስ ነው የማየው። እንደማውቀው ታሪክ አይሰማኝም። ወጣትነት እድሜውን በሙሉ ቢጉላላም ነገሩ ሁሉ ለበጎ በመሆን በጸባዩ እግዚአብሔርን መጠማጠምና ይቅርታ አድራጊነትን አስተማረው። በመገፋት፣ በመቸገር፣ በመራብና በመጠማቱ ደግሞ ጥሩ መሪ፣ ጥሩ አስተዳዳሪ እንዲሆን አበቃው። ከሁሉም አይነት ሰው ጋር መኖርን ተማረ። በእስር ቤቱም በሌላም ባሳለፈበት ቦታዎች በሙሉ ጥሩ አስተዳዳሪ ሆኖ መሪነትን ተማረ። በመከራም ትዕግስትን ተማረ። በመሳፍንት መጽሐፍ ውስጥ በምዕራፍ 6 ላይ ደግሞ ስንመለከት ጌዴዎንን እናገኛለን። እስራኤላውያን በእግዚአብሔር ላይ ክፉ ሲያደርጉ እግዚአብሔር ለምድያማውያን አሳልፎ ሰጣቸው። ለ7 ዓመት አሰቃዩአቸው። በዚህ ምክንያት በየዋሻው በየምሽጉ ሁሉም ተሸሸጉ። ጌዴዎንም በአንዱ ስፍራ ተሸሽጎ ስንዴ ይወቃ ነበር። የእስራኤል ጩኸት ወደ እግዚአብሔር ጆሮ ስለደረሰ የእግዚአብሔር መልአክ ወደ ጌዴዎን ወዳለበት ሲመጣ እንመለከታለን። አንተ ኃያል ጦረኛ፣ እነሆ እግዚአብሔር ካንተ ጋር ነው፣ ሲለው ለጌዴዎን የሚታመን ነገር አልነበረም። ምን ማለት ነው? እንደዚህ ፈርተን፣ እንደዚህ አልቀን፣ እንደዚህ ተቸግረን አሁን ደግሞ እግዚአብሔር ካንተ ጋር ነው የምትለኝ ብሎ ለ7 ዓመት ሲሰቃይ አሁንም ተደብቆ እያለ ይህንን ሲለው ታዲያ እንዴት ይህ ሁሉ ደረሰብን እግዚአብሔር ከኛ ጋር ከሆነ በማለት ጠየቀው። የእግዚአብሔር መልአክም የምልክህ እኔ ነኝ፣ ሂድ ባለህ ኃይል እስራኤላውያንን ከምድያማውያን እጅ ነፃ እንድታወጣ እኔ ነኝ የምልክህና ተነሳ አለው። በሁሉም ነገር እግዚአብሔር ካለ ይሆናል ብሎ ማለትን ያልተረዳው ጌዴዎን ግን ስለፈራ ጌታ ሆይ የእኔ ጎሳ ከምናሴ ነገድ እጅግ ደካማ ነው፣ ከቤተሰቤም ደግሞ እኔ የመጨረሻ ነኝ። ታዲያ እንዴት ሆኖ ነው እስራኤልን ላድንን የምችለው በማለት ይጠይቃል። እግዚአብሔርም እኔ ካንተ ጋር ስለምሆን እንደ አንድ ሰው አድርገህ ትመታዋለህ አለ። ዋናው እግዚአብሔር ከእርሱ ጋር መሆኑ ነው። ያንን ነው ጌዴዎን ያልተረዳው። እኛም እኮ እንደ ጌዴዎን ነን። ሁሉም ነገር የምናየው ትንሽነታችንን፣ ድካማችንን፣ ውድቀታችንን፣ አለመቻላችንን፣ እግዚአብሔር ግን ያለው እኔ ካንተ ጋር ስለምሆን ነው ያለውን ካወቀን ግን እኛ ስለቻልን ሳይሆን እሱ ስለቻለ የሚችለውን አደርጋለሁ ነው እያለ ያለው። ግን በሰውኛ ይህንን መቀበል በጣም ከባድ ስለሆነ ጌዴዎንም አንገራገረ። ፍርሃቱና የራሱን ድካም ብቻ ማየቱ ሊመጣ ያለውን ድል እንዳያይ ጋረደበት። በሁሉም ነገር እግዚአብሔር የሚለው ለጊዜው አልታየውም። ከዚያም ጌዴዎን መስዋዕት ላቅርብ ብሎ ጠየቀ። እሺ አምጣ አለውና መስዋዕቱን አምጥቶ ከድንጋይ ውስጥ እሳት ወጥቶ መስዋዕቱን ሲበላ ቢያይም ገና በደንብ አላመነም። በተጨማሪ ሌሎች ድንቆችና ታምራቶችን ማየት ስለፈለገ እግዚአብሔርን ጠየቀ። እግዚአብሔርም ሁሉን መለሰለት። ከዚያም ጌዴዎን እሺ ብሎ ተነሳ። 32,000 ሰዎች ይዞ ተነሳ። እግዚአብሔር ግን ይሄማ በዛ፣ 22,000ውን መልስ አለው። መለሰ። 10,000 ቀሩ። ከእነሱም ውስጥ ደግሞ ፈተና ሰጣቸውና ከዛ 300 ሰዎች ብቻ ቀሩ። ይህን እንግዲህ ታሪኩን ታውቁታላችሁ። አለበለዚያም በመሳፍንት 6 ላይ ይገኛል። ለዚህ ነው እየዘለልኩ የምናገረው። እግዚአብሔር በዛ በ300ዎቹ ከነሱ ጋር ነበርና በዛ በ300ዎቹ ሰዎች ብቻ አሸነፉ። በሁሉም ነገር በእኛ በኩል ሊሆን አይቻልም በምንለው ሁሉ እግዚአብሔርን ይዘን ስንወጣ በጌዴዎንና በሰዎቹ የተፈጸመው ይሆንልናል። ሁሉ በሁሉ የሆነው ጌታ ሁሉም ነገር ለእርሱ ይቻላል፣ በእርሱም ይቻላል። ከዚህ ውስጥ እንግዲህ ይህንን ታሪክ ስንመለከት የኢዮብን ታሪክ ሳላነሳ ማለፍ አልፈልግም። ኢዮብ በመጀመሪያ ንብረቱን እንዳጣ ይናገራል። ከዚያም የልጆቹን ሞት ይነገረዋል። ቢሆንም እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ ተቀበለ። የማይቻለውን እንኳን፣ ይሄ የማይቻል ነው በእውነቱ፣ ግን እግዚአብሔር ከሆነ ካለ መልካም ነው ብሎ ተቀበለ። ከዚያ ጤናው ደግሞ ተናጋ። ሚስቱ እንኳን፣ አጠገቡ ያለች ሚስቱ እንኳን ከጌታ የሚለየውን ምክር እስክትሰጠው ድረስ ደረሰ። እርሱ ግን በዚያ ሁሉ መልካሙን ተቀብለን ክፉንስ አንቀበልምን እንዲላት ብቻ ነው የሆነው። ከዚያም ግን ሕመሙ ያለው ሁኔታ በሙሉ ስለበዛበት የተወለደበትን ቀን ረገመ። ያንን እስኪረግም ድረስ ነው ያደረሰው። ነገሮች ከበዱበት። ሆኖም በዚህ ሁሉ ውስጥ ግን በመጨረሻ ኢዮብ እግዚአብሔርን አየ። ሁሉን ማድረግ እንደሚችል አሁን በደንብ ተረዳ። ስለዚህም እንዲህ አለ፣ ጆሮዬ ስላንተ ሰምታ ነበር፣ አሁን ግን ዓይኔ አየችህ አለው። ኢዮብ ከስቃዩ የተነሳም ቢሆን በእግዚአብሔር ላይ ስለተናገረው ስላጉረመረመ ሁሉ ራሴን እንቃለሁ፣ ንስሐም እገባለሁ አለ። እኛስ ስንት አጉረምርመናል? ያውም እንደ ኢዮብ አይነት ፈተና ውስጥ እንኳን ሳንገባ። በሚሆነው ነገር ሁሉ ግን ጌታ አዋቂ ነው። ሁሉንም ለበጎ ያደርጋል፣ ሁሉም ይቻለዋል። ከዚህ ውስጥ ምን አይነት በጎነት ይወጣል እንል ይሆናል። እግዚአብሔር ግን ስራው አይመረመርም። በዚህ ያየናቸው ታሪኮች ከዚያም በላይ በቃሉ የተሰጡን ለብዙዎች መጨረሻቸው መልካም ሲሆንላቸው አይተናል። የልጆቻችንም ሁኔታ ስናይ የማይሆን ጭራሽ የማይፈጸም ይመስለን ይሆናል። ሁላችንም ምናልባት የኔማ ከዚህ የተለየ ነው እንል ይሆናል። ነገር ግን ሁሉም ነገር በእግዚአብሔር ዘንድ ይቻላል። የማይቻል ነገር የለውም። በፍርሃታችንና ባለማመናችን እርሱ ይደርስልናል። ማዕበሉና ወጀቡ ሲያልፍ ከዚያ በኋላ እንደ ዳዊት እግዚአብሔርን ፈለግኩት፣ እርሱም መለሰልኝ፣ ከፍርሃቴም ሁሉ አዳነኝ እንላለን። ወሰንና ድንበር የሌለው ጌታ በጸጥታም በወጀቡም በዚያ ሁሉ መንገድ አለው። ጌታ በተገኘንበት ሁሉ ቀድሞ እየተገኘ ለክፉ የመጣውን ሁሉ ለበጎ በማድረግ የመራን ጌታ ዛሬም ቀድሞን ከፊት ለፊታችን ነው። ጌዴዎንን ከተደበቀበት አግኝቶ በድል የመራው የፍቅር አባት ተደብቀው ያሉትን ሁሉ ሰላም ላንተ ይሁን፣ ሰላም ላንቺ ይሁን በማለት ይደርስላቸዋል። በጸጋው ዙፋን ፊት እኛ ግን እንቅረብ፣ እናቅርባቸው እነርሱንም። በዚህ መደምደሚያ ጥቅስ እጨርሳለሁ። መዝሙር 55:22 ላይ የከበደህን ነገር በእግዚአብሔር ላይ ጣል፣ እርሱ ደግፎ ይይዝሃል፣ የጻድቁንም መናወጥ ከቶ አይፈቅድም ይላል። ሸክማችንን ተሸክሞ ያሳልፈናል። የሁላችንም ሸክም ለማገዝ ዝግጁ ነው። ሁሉንም የሁላችንም መሸከም ይችላል። ሁሉም ይቻለዋል። ስለ አንተ ስለ አንቺም ስለሚያስብ የሚያስጨንቀንን ሁሉ በእርሱ ላይ እንጣልና በእነዚህ በተሰጡን ተስፋዎች በመታመን ሁሉም መልካም ይሆናል እንበል። በአንተ ላይ በመጣል እንዳርፍ እርዳን እንበለው። እርሱም ሊረዳን ተዘጋጅቷልና ይረዳናል። ጌታ ይባርካችሁ። እንጸልይ። በዘላለማዊ ፍቅርህ የወደድከን ወደ ራስህም በቅርበት የጠራህን ቅዱስ አባታችን ሆይ ስለ ምሕረትህ፣ ስለ ቸርነትህ፣ ስላለፍነው ብዙ ሁሉ እጅግ አድርገን እናመሰግንሃለን። አሁንም በፊት ለፊታችን ስላዘጋጀኸው በረከት እኛ ባለማየታችን እንጂ እግዚአብሔር ሆይ አንተ ያዘጋጀህልን በረከት አለ። ያንን በትክክለኛ ተስፋ ማየት እንድንችልና በተስፋ መመላለስ እንድንችል የውስጥ አይናችንን ክፈትልን። አይናችን ካልተከፈተ ጌታ ሆይ በድንግዝግዝ ነንና ማየት አንችልም። ስለዚህ ዛሬ የእያንዳንዳችን አይን ክፈትልን። አንተን እንደ አንተነትህ፣ እንደ ፍቅርህ፣ እንደ ምሕረትህ ማየት እንድንችል ባለፈው የተደረገልን ሁሉ ለወደፊቱ መዘርጋት እንዲሆነን ተስፋችን እንዳይጠፋ ተስፋችን እንዲለመልም ጌታ ሆይ በኢዮብ ሕይወት ያደረግከው፣ በዮሴፍ ሕይወት ያደረግከው የድል ጉዞ አሁንም ደግሞ ጌታ ሆይ በእኛም ሕይወት በትንሹ ያየነው ያንን ሁሉ ማስተዋል ወደምንችልበት አደርሰን። ጌታችንና አምላካችን ሆይ በድካማችን ባለማመናችን በፊት ቀርበናል። እባክህ አለማመናችንን እርዳ። የእያንዳንዳችን ውስጥና ውጭ የምታውቅ አባትና አምላክ ነህና በምሕረትህ ከእያንዳንዳችን ጋር ተገናኘን። ወደ ማስተዋል አድርሰን ጌታ ሆይ ድምፅህን መስማት እንድንችል አንተን ማየት እንድንችል እባክህ አይኖቻችንን ክፈትልን። ስለነበረን ጊዜና ሰዓቶች ሁሉ እናከብረሃለን። በየቀኑ በየማለዳው ጌታ ሆይ ስላስተማርከን ባለፉት 82 ቀናት ስላስተማርከን አሁንም ደግሞ ዛሬም በዚች ቀን ጌታ ሆይ ስላስተማርከን በአንተ እንድንደገፍ ያላንተ ምንም ነገር እንደማንችል ስላሳየህን ድካማችንን ስላሳየህን ድካማችን ሳይሆን ጌታ ሆይ ብርታትህን እንድንደገፍ ስላጽናናህን ስምህ የተባረከ ይሁን። ቀሪው ዘመናችን ደግሞ ከአንተ ጋር እንድንሆን አንተን እንዳንለቅህ አንተን ይዘን እንድንጓዝ ልጆቻችንም ከያሉበት ጌዴዎንን ካለበት ስፍራ ያገኘህ አባትና አምላክ ልጆቻችንንም ደግሞ እንድታገኛቸው ለአንተ ለታመኑት ልጆች አሳልፈን እንሰጣለን። ቀሪውን ጊዜና ሰዓት ተረከብ። ስለሰማህን እናከብረሃለን። ሕያው ሆኖ ባለውና በሚኖረው ልጅህ በክርስቶስ ኢየሱስ ስም አሜን።
አዎን ያያል ይረዳሃል፣ ስታዝን ልቡ ይነካል።
በመንገድ ሁሉ ፈተና ሲገጥም ኢየሱስ ይረዳሃል። አዎን ያያል፣ ይረዳሃል። ስታዝን ልቡ ይነካል። በመንገድ ሁሉ ፈተና ሲገጥም ኢየሱስ